Inline injection pump ሌላኛው fuel ን pump የሚያደርግ ፓምፕ ሲሆን ከዚህ በፊት ካየነው distributor injection pump ጥቂት ልዩነቶች አሉት። ስለዚህ በዛሬ ቆይታችን ስለ inline injection pump አሰራርና ክፍሎቹን እናያለን። የ inline injection pump ዋና ዋና component የምንላቸው camshaft፣ tappet፣ spring፣ plunger፣ barrel፣ control rack፣ governor፣ feed pump ናቸው። የእያንዳንዱን ጥቅምና አሰራር በየተራ ስንመለከት ደግሞ በመጀመሪያ camshaft ከ timing gear ወይም ጥርስ ጋር ታስሮ የሚሽከረከር አካል ሲሆን ከላዩ ላይ በ cylinder head ወይም ቴስታ ውስጥ እንደምናገኘው camshaft lobe ኦች ወይም አበጥ ያሉ ብረቶች ያሉ ሲሆን የእነዚህ lobe ኦች ስራ የሚሆነው plunger ኡ ከፍና ዝቅ የሚል እንቅስቃሴን በማድረግ የሚገባውን ነዳጅ ወደ ራሱ suck እንዲያደርግ ማድረግና ፓምፕ እንዲያደርግ ማገዝ ነው። ሁለተኛው ደግሞ tappet ነው። የዚህ ስራ ደግሞ የ camshaft ኡን ዙር ለ plunger ኡ የሚያቀብል ወይም የ camshaft ኡን rotational motion ወደ reciprocating motion የሚቀይር ክፍል ነው። ከስር በኩል roller ሲኖረው ይህም ከ camshaft ኡ ጋር የሚገናኝ ነው። ሶስተኛ spring። ይህ spring ከ plunger ኡ ዙሪያ የሚገኝ ሲሆን plunger ኡ የያዘውን ነዳጅ ፓምፕ ካደረገ በኋላ ድጋሚ ወደ ኋላ እንዲመለስ ያግዛል። አራተኛ plunger። ቀደም ብለን እንዳየነው plunger ነዳጅን ፓምፕ የሚያደርግ component ሲሆን በላዩ ላይም ነዳጅ ሙሉ ለሙሉ እንዳይረጭ የሚያደርግ return hole ወይም መላሽ ቀዳዳ እና helical groove ያለው ሲሆን ይህም helical groove ከነዳጅ ፔዳል ጋር በ control rack ተገናኝቶ የነዳጁን መጠን በፔዳሉ እንድንቆጣጠር የሚያግዘን ነው። አምስተኛ barrel። Plunger ኡ የሚገባበትና ፓምፕ ለመደረግ የተዘጋጀው ነዳጅ የሚጠራቀምበት ቦታ ነው። ይህም አስገቢና አስወጪ ሁለት ቀዳዳዎች አሉት። ስድስተኛ control rack ከነዳጅ ፔዳል ጋር የተገናኘ ሲሆን እንዲሁም ፍጥነትን ለመቆጣጠር ከ governor ጋር የተገናኘ ነው። ይህን ስራ ለመስራት control rack ከ plunger ኡ ጋር ጥርስ ለጥርስ የተገናኘ ሲሆን return port ወይም መላሽ ቀዳዳ እና helical groove እንዲገናኙና እንዳይገናኙ control የሚያደርግ ነው። ሰባተኛ governor። ቀደም ብለን እንዳየነው ከ control rack ጋር የሚገናኝ ሲሆን ከፍተኛ ፍጥነት ሲኖር control rack ኡን በማንቀሳቀስ ፍጥነቱን የሚቆጣጠር አካል ነው። እላዩ ላይም distributor injection pump ላይ እንዳየነው አይነት flyweight ኦችን በመጠቀም ይሰራል። ስምንተኛ feed pump። Fuel tank ወይም ሰልባትዮ ውስጥ ያለውን ነዳጅ ለ injection pump የሚያቀብል አካል ሲሆን camshaft ላይ በምትገኘው eccentric lobe አማካኝነት ያለማቋረጥ ፓምፕ ያደርጋል። በመጨረሻም የ inline injection pump እና የ distributor injection pump ልዩነቶችን እንመልከት። Inline injection pump ቀጥታ አቀማመጥ ሲኖረው distributor injection pump ደግሞ ክብ የሆነ አቀማመጥ አለው። ሁለተኛ፣ distributor injection pump አንድ plunger የሚጠቀም ሲሆን inline injection pump ደግሞ አራት ፒስተን ያለው engine ላይ የሚገጠም ከሆነ አራት plunger፣ ስድስት ከሆነ ደግሞ ስድስት plunger ን ይጠቀማል። ሶስተኛ፣ የ distributor injection pump feed pump vane type ሲሆን የ inline ደግሞ reciprocating plunger ን በመጠቀም ይሰራል። ቤተሰቦች፣ inline injection pump ይህን ይመስላል። ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለመጀመሪያ ጊዜ በዚህ ቪዲዮ እኔን ያገኛችሁን ደግሞ subscribe በማድረግ ቤተሰብ ሁኑ። በተጨማሪም እንደዚህ አይነት automotive ን የተመለከቱ መረጃዎችን በዚህ ቻናል ላይ ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።